ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? በርካታ ሀገራዊና ዓለም አቀፍ መረጃዎች እንዲሁም ስፖርታዊ ጉዳዮችን ወደ እናንተ የሚያደርሰው የዕለቱ የኬቲቪ ዜናችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል።
የዕለቱን ዜናዎች ወደ እናንተ በማድረስ ንጉሱ በቃሉና ላምሮቴን ያለም አብረናችሁ ቆይታ እናደርጋለን። በቅድሚያም አጫጭሮቹን። የአዲስ አበባ ዩኒቨርሲቲ በጋራ ጉዳዮች ዙሪያ የአብሮ መስራት የሚያስችለውን ስምምነት ከኳታር ዩኒቨርሲቲ ጋር መፈራረሙን አስታውቋል።
የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ስምምነቱ በኳታርና በኢትዮጵያ መካከል ባለው የላቀ ግንኙነት ላይ የተመሰረተ መሆኑን ጠቅሰዋል።
ስምምነቱ በዋናነት የኳታር ፋውንዴሽን በኢትዮጵያ በጤናው ዘርፍ ድጋፍ ለማድረግ ፍላጎቱን የገለጸበት መሆኑንና የአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ክፍሎች ከኳታር ፋውንዴሽን ልምድ እንዲያገኙ ለማድረግ የሚያስችል መሆኑ ተጠቁሟል።
የሕክምና ትምህርት ክፍሎቹ ከኳታር ዩኒቨርሲቲና ከኳታር ፋውንዴሽን ጋር በመተባበር የሕክምናና የቀዶ ጥገና አገልግሎት እንዲሰጡ ለማገዝ እድል የሚፈጥር መሆኑንም አስገንዝበዋል።
የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኃላፊ ዶክተር ማቴዎስ ሲንሴርሙ የዩኒቨርሲቲው ቀደም ሲል በኳታር ጉብኝት ማድረጉንና በተለያዩ ዘርፎች በትብብር ለመስራት የሚያስችል ስምምነት ማድረጉንም አስታውሰዋል።
የኳታር ፋውንዴሽን ለአዲስ አበባ ዩኒቨርሲቲ የጤና ዘርፍ ላይ ድጋፍ ለማድረግ የ2 ዓመት ፕሮጀክት ቀርጾ ተግባራዊ እርምጃዎችን እየወሰደ እንደሚገኝም አብራርተዋል።
በተጨማሪም ፋውንዴሽኑ ለአዲስ አበባ ዩኒቨርሲቲ የቴክኒክ ድጋፎችን ለማድረግና በአጋርነት ለመስራት እንደሚፈልግ መግለጻቸውን የዩኒቨርሲቲው መረጃ ያመላክታል።
የኳታር ዩኒቨርሲቲ ልዑክ ዩኒቨርሲቲው የቴክኒካል ድጋፍ በሚያስፈልጋቸው ጉዳዮች ላይ ተገቢውን ድጋፍ ለማድረግ ያለውን ዝግጁነት አረጋግጧልም ተብሏል።
172 ፍልሰተኞች ከጅቡቲ ወደ ኢትዮጵያ መመለሳቸውን በጅቡቲ የኢትዮጵያ ኤምባሲ ገልጿል።
በዚህ ሳምንት ኤምባሲውና የዓለም አቀፍ ፍልሰተኞች ድርጅት አይኦኤም በትብብር በሶስት ዙር 172 መደበኛ ያልሆኑ ፍልሰተኞችን በአውሮፕላንና በባቡር ወደ ሀገራቸው መመለስ መቻሉ ተገልጿል።
የኢትዮ ጅቡቲና ወደ የመን ማቋረጫ መንገድ እጅግ አደገኛ ከመሆኑም በላይ በድንበር ተሻጋሪ ህገወጥ ቡድኖች ምክንያት ዜጎች ለድብደባ፣ እንግልት፣ ዘረፋ እንዲሁም ሞት እየተዳረጉ እንደሚገኝ ኤምባሲው አስገንዝቧል።
ለዚህም ዜጎች ራሳቸውንና ቤተሰቦቻቸውን ከዚህ መሰል አደጋ ለመጠበቅ ከሚመለከታቸው ተቋማት ጋር በትብብር በመስራት የጋራ ኃላፊነታቸውን እንዲወጡም ጠይቋል።
በኢትዮጵያውያን መካከል በተካሄደው ዓለም አቀፍ Reboot the Earth የ hackathon ውድድር አሸናፊው ቡድን በአሜሪካ በሚካሄደው የ hackathon ውድድር ኢትዮጵያን በመወከል እንደሚሳተፍ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ።
በኢትዮጵያ በተደረገው ውድድር ለአሸናፊው ቡድን የዋንጫና የ10,000 ዶላር ተበርክቷል።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢትዮጵያ የተባበሩት መንግስታት የምግብና እርሻ ድርጅት ጋር በመተባበር Reboot the Earth የ hackathon ውድድር ከተለያዩ የኢትዮጵያ አካባቢ በተውጣጡ የ hackathon ተወዳዳሪዎች መካከል በአዲስ አበባ ICT ፓርክ ኢኖቬስኪ ኢትዮጵያ incubation center ተካሂዷል። በውድድሩ 11 ቡድኖችም ተሳትፈዋል።
በ36 ሰዓት ውስጥ ለተሰጣቸው በሶፍትዌር አማካኝነት ለተፈጠረው ችግር በአጭር ጊዜ ውስጥ መፍትሄ በማስቀመጥ አንደኛ የወጣው ቡድን በአሜሪካ ኒውዮርክ ከተማ ለሚካሄደው ውድድር አልፏል ተብሏል።
ውድድሩ ለአየር ንብረት ለውጥና ለዘላቂ ግብርና ተግዳሮቶች በዲጂታል ቴክኖሎጂዎችና በተለይም ለኢትዮጵያ ወጣቶች የፈጠራ ባለሙያዎች በዓለም አቀፍ ደረጃ የፈጠራ መፍትሄያቸውን እንዲያቀርቡ እድል የሰጠ ውድድር ነው ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው።
ተመልካቾቻችን፣ ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከተው ጉዳይ እናልፋለን። አብራችሁን ቆዩ። የመጀመሪያው የአፍሪካ ባዮቴክኖሎጂ ጉባኤ በመዲናችን አዲስ አበባ በመካሄድ ላይ ይገኛል።
ባዮቴክኖሎጂ ለአፍሪካ ቀጣይነት ያለው እድገት በሚል መሪ ቃል ከግንቦት 27 2016 ዓ.ም ጀምሮ እስከ ግንቦት 29 2016 ዓ.ም ድረስ ለአራት ተከታታይ ቀናት እንደሚቆይም ተገልጿል። ናትናኤል ዘገዬ ተጨማሪ አለው።
ባዮቴክኖሎጂ ህያዋን ፍጥረታትን ወይም ምርቶቻቸውን ጠቃሚ ምርቶችን ለማምረት የመጠቀም ሂደት እንደሆነ የዘርፉ ምሁራን ይገልጻሉ። ባዮቴክኖሎጂ በውስጡ የጄኔቲክ ምህንድስና፣ ሞለኪውላር ባዮሎጂ፣ የህዋስ ምርምርና ባዮስፌር ምህንድስናን ጨምሮ ሰፊ ቴክኖሎጂዎችን ያጠቃለለ መስክ ነው። ባዮቴክኖሎጂ ብዙ ኢንዱስትሪዎችን የመቀየር አቅም ያለው በፍጥነት እያደገ ያለ መስክ ሲሆን የሰውን ጤና ለማሻሻል፣ የምግብ ምርትን ለመጨመርና አካባቢን የመጠበቅ አቅም እንዳለውና ለአዳዲስ ኃይል ምንጮችና ቁሳቁሶች ልማት ትልቅ ሚና እየተጫወተ እንደሚገኝ ይታወቃል። ይህ በእንዲህ እንዳለ የመጀመሪያው የአፍሪካ ባዮቴክኖሎጂ ጉባኤ ባዮቴክኖሎጂ ለአፍሪካ ቀጣይነት ያለው እድገት በሚል መሪ ቃል በመዲናችን አዲስ አበባ እየተካሄደ ይገኛል። ጉባኤው ከፍተኛ የመንግስት ባለስልጣናት፣ ከአፍሪካ ሀገራት የተውጣጡ ልዑካን ቡድኖች እንዲሁም የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት አመራሮችና የተቋሙ አጋር አካላት በተገኙበት በደማቅ ሁኔታ የተከፈተ ሲሆን ለ4 ተከታታይ ቀናትም የሚደረግ ይሆናል።
ባዮና ኢመርጂንግ ኢንስቲትዩት የተቋቋመበትን ዓላማ ለማሳካት አብሯቸው ከሚሰራቸው ድርጅቶች ከኢኖቬሽን ቴክኖሎጂ ሚኒስቴር፣ ግብርና ሚኒስቴር፣ ከኢትዮጵያ ግብርናና ምርምር ተቋምና ሌሎች ባለድርሻ አካላት ጋር በጋራ እየሰራ እንደሚገኝና ይህንንም የመጀመሪያ የአፍሪካ ቴክኖሎጂ ጉባኤ በጋራ ማዘጋጀቱን አስታውቋል። ባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት በኢትዮጵያ ከተቋቋመ ጊዜ ጀምሮ በአገሪቱ የምታከናውነውን የግብርና ኢንዱስትሪ፣ የጤናና ሌሎች በርካታ የልማት ስራዎችን የበኩሉን ድርሻ እየተወጣ እንደሚገኝና በቀጣይ እያከናወነ ያላቸውን ስራዎች በይበልጥ አጠናክሮ እንደሚቀጥል ገልጿል። የጉባኤው ዓላማ ለአፍሪካ ሰፊና ዓለም አቀፋዊ የባዮቴክ ማህበረሰቦችን መድረክ መፍጠር ሲሆን የአፍሪካ አህጉር እያጋጠማት ያሉትን የባዮቴክኖሎጂ ሳይንሶች እየፈጠሩ ያሉ ጉዳዮችንና ተግዳሮቶች ላይ ለመወያየት ያለመ ነው። የኢትዮጵያ ባዮቴክኖሎጂ ሶሳይቲ ፕሬዝዳንትና የሀረማያ ዩኒቨርሲቲ መምህር ፕሮፌሰር ፍሬው መክብብ የኮንግረሱ ዓላማ በዝርዝር የገለጹ ሲሆን በሀገሪቱ ዘላቂ ልማት ለማስፈን የባዮቴክኖሎጂን ወሳኝ ሚና አጽንኦት ሰጥተው ተናግረዋል። ፕሮፌሰሩ አክለው አፍሪካ በዓለም ላይ እምቅ የተፈጥሮ ሀብት ባለቤት ብትሆንም ድሃ ሕዝብ ያላት አህጉር ናት። በዓለም ላይ ካሉ ታዳጊ ሀገራት 70% ገደማ የሚሆኑትም በአፍሪካ እንደሚገኙና አፍሪካ ብቸኛዋ የምግብ ዋስትና ያላረጋገጠች አህጉርና በዓመት 30 ቢሊዮን ዶላር የሚገመት የምግብ ምርት ከውጭ የምታስገባ መሆኗን ገልጸው ይህንንም ለማሻሻል አፍሪካ በሳይንስ፣ በፈጠራና በቴክኖሎጂ የምታደርገውን አናሳ ኢንቨስትመንት ማሳደግ እንደሚገባት ገልጸዋል። የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ፕሮፌሰር ካሳሁን ተስፋዬ አስተያየቶቻቸውን የሰጡ ሲሆን ይህ ስብሰባ በባዮቴክኖሎጂ ውስጥ ትብብርና ፈጠራን ለማጎልበት ያለውን ፋይዳ አመላክተዋል። ኮንግረሱ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ባይሳ በዳዳ ባደረጉት ንግግር ኢትዮጵያና መላው አፍሪካ አህጉር ያጋጠሟቸውን አንገብጋቢ ችግሮች ለመፍታት ባዮቴክኖሎጂ ከፍተኛ አቅም እንዳለው አሳስበዋል። እስከ ሰኔ 7 ድረስ ለ4 ቀናት የሚቆየው ይህ ዝግጅት መሪ ተመራማሪዎችን፣ ፖሊሲ አውጪዎችን፣ ሚዲያዎችንና ምሁራንን በማሰባሰብ በአፍሪካ አህጉር ዘላቂ ልማት ለማራመድ የባዮቴክኖሎጂ ሚና ላይ እየተወያየ የሚቆይ ሲሆን ዝግጅቱ ለአፍሪካ ጥቅም የባዮቴክኖሎጂን አተገባበር ለማፋጠን፣ እውቀትም የሚለዋወጡበት፣ ቆራጥ ምርምሮች የሚታዩበትና የተለያዩ አጋርነቶች ለመፍጠር የሚያስችል መድረክ እንደሚሆን ይጠበቃል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል።
Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ዕለታዊ ዜናችን ከባህር ማዶ ያገኛቸው መረጃዎች ወደ እናንተ የሚያደርስበት ሰዓት ላይ ደርሷል። በቅድሚያ አጫጭሮቹን። የተባበሩት መንግስታት ድርጅት በሱዳን ሰሜን ዳርፉር የዜጎች ደህንነት አሳሳቢ ደረጃ ላይ መድረሱን አስታውቋል።
በሱዳን ሰሜናዊ ዳርፉር ግዛት ዋና ከተማ በሆነችው በአልፋሽር በከባድ ጦርነት የተያዙ ንጹሐን ዜጎች ደህንነታቸው አሳሳቢ ሁኔታ ላይ እንደሆነም የተባበሩት መንግስታት ድርጅት ሰብአዊ እርዳታ ሰጪዎች አስታወቁ።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት እንዳስታወቀው ባለፉት 2 ወራት ከአልፋሽር አካባቢ 130 ሺህ ሰዎች እንደተፈናቀሉ የዓለም አቀፍ የስደተኞች ድርጅት መዘገቡን አመላክቷል።
የታጠቁ ወታደሮችም ከከተማው በስተምዕራብ ያለውን የጎሎ ውሃ ማጠራቀሚያ ለመቆጣጠር በሚያደርጉት በአካባቢው ለሚገኙ 270 ሺህ ሰዎች የውሃ መቋረጥ እንዳይኖር ተሰግቷል።
ኤጀንሲው ሁሉም ወገኖች በዓለም አቀፍ የሰብአዊ ሕግ የሚጠበቅባቸውን ግዴታዎች እንዲወጡና ወሳኝ በሆኑ የሲቪል መሰረተ ልማቶች ላይ ወይንም በቅርብ ርቀት ላይ ያሉ የሕዝብ መገልገያ ስፍራዎች ላይ ጥቃቶችን ሁሉ እንዲያቆሙም ጥሪ አቅርበዋል።
የተባበሩት መንግስታት ድርጅት በአገር አቀፍ ደረጃ በተካሄደው የስነ ምግብ አጋሮች ትንታኔ በሱዳን ለህፃናትና እናቶች የሚያስፈልግ በርካታ የሰብአዊ ድጋፍ አሳሳቢ ሁኔታ ላይ እንዳለ አመላክቷል።
እድሜያቸው ከ5 ዓመት በታች የሆኑ 3.7 ሚሊዮን ህጻናትና 1.2 ሚሊዮን ነፍሰ ጡርና ጡት የሚያጠቡ እናቶች በከፍተኛ ደረጃ የተመጣጠነ ምግብ እጥረት መኖሩንም አልጀዚራ ዘገባ አመላክቷል።
የሱዳን 2024 የሰብአዊ እርዳታ ከፍተኛ የገንዘብ እጥረት እንዳለበትና ከሚያስፈልገው 2.7 ቢሊዮን ዶላር ውስጥ 16% ማለትም 430 ሚሊዮን ዶላር ብቻ ማግኘቱን ዘገባው አመላክቷል።
የአሜሪካው ፕሬዝዳንት ጆ ባይደን ከዩክሬን አቻቸው ቮሎዲሚር ዘለንስኪ ጋር በኖርማንዲ ፈረንሳይ 80ኛ ዓመት የዲ ቀን ወይንም D-Day መታሰቢያ ላይ ተገናኝተው እንደሚወያዩ የብሔራዊ ደህንነት አማካሪ ጄክ ሱሊቫን ለጋዜጠኞች በሰጡት መግለጫ አመላክተዋል።
አማካሪው አክለውም በስዊዘርላንድ በሚካሄደው የዩክሬን የሰላም ስብሰባ ላይ ፕሬዝዳንቱ እንደማይገኙ በማሳወቅ ባይደን ከበርካታ ቀናት በኋላ በጣሊያን በሚካሄደው G7 የመሪዎች ጉባኤ ላይ ዘለንስኪ እንደገና የማየት እድል ይኖራቸዋል ሲሉ አስታውቀዋል።
አማካሪው ፕሬዝዳንት ጆ ባይደን የአሜሪካ ወታደራዊ አማካሪዎችን ለስልጠና ዓላማ ወደ ዩክሬን ለመላክ አስበዋል የሚል ጥያቄ ከጋዜጠኞች የቀረበላቸው ሲሆን እርሳቸውን በምላሻቸው ባይደን ወታደራዊ አሰልጣኞችን ወደ ዩክሬን ለመላክ ምንም አይነት እቅድ እንደሌላቸው ተናግረዋል።
አማካሪው አክለውም ዩክሬን በዚህ ሰዓት የሚያስፈልጋት ቀጣይነት ያለው የጦር መሳሪያ ፍሰት እንደመሆኑ እሱን በበቂ ሁኔታ እናቀርባለን ሲሉ ምላሽ ሰጥተዋል። ዘገባው የሲኤንኤን ነው።
ፖርቹጋል ለአካባቢው ነዋሪዎችና ለስደተኞች ተመጣጣኝ ቤቶችን ለመገንባት ወርቃማ የቪዛ ዘዴ ሊጠቀሙ እንደሆነ ተገልጿል።
ፖርቹጋል ወርቃማ የቪዛ መርሃ ግብሯን በመጠቀም በሀገሪቷ የመኖሪያ ፈቃድ የሚፈልጉ የውጭ ሀገር ዜጎች በተመጣጣኝ ዋጋ እንደምታቀርብ አስታውቃለች።
በምላሹም በሀገሪቷ ውስጥ መኖሪያ ቤት ወይንም ለስደተኞች መጠለያ ኢንቨስት እንዲያደርጉ የሚያስችል ሁኔታዎች እየተመቻቹ እንደሆነ የካቢኔ ጉዳዮች ሚኒስትሩ ለሮይተርስ ተናግረዋል።
አክለውም ይህ አሰራር እንደ አውሮፓውያን አቆጣጠር በ2012 ጀምሮ የአውሮፓ ሕብረት ላልሆኑ ዜጎችና በፖርቹጋል ውስጥ ኢንቨስት ለሚያደርጉ በአገሪቱ ውስጥ ለመኖር ፍላጎት ላላቸው የሚሰጠው የአንድነት ቪዛ ተብሎ የሚጠራው መርሃ ግብር አካል እንደሆነም ገልጸዋል።
ወርቃማው የቪዛ እቅድ ከተጀመረበት ጊዜ አንስቶ የ10.7 ቢሊዮን ዶላር ፈንድ ማሰባሰብ እንደተቻለ የተገለጸ ቢሆንም ተቺዎች ግን የመኖሪያ ቤት ችግርን እንዳባባሰውና ከቅርብ ዓመታት ወዲህ በርካታ ለውጦችን እንዳሳየ ይናገራሉ።
የመኖሪያ ፈቃድም ለማግኘት የውጭ ሀገር ዜጎች በሀገር ውስጥ ሊገዙ ወይም ሊከራዩ የሚችሉ ርካሽ ቤቶች ላይ ኢንቨስት ማድረግ ወይም ለስደተኞች መጠለያ መገንባት እንዲሁም የሀገሪቷን ኢኮኖሚ ከፍ ሊያደርግ የሚችል ፕሮጀክቶችን በገንዘብ መደገፍ ይጠበቅባቸዋል ተብሏል።
በተጨማሪም የወርቃማ ቪዛ እቅድ ብቁ ለመሆን አመልካቾች እንደየመረጡት የኢንቨስትመንት አይነት ከ250 ሺህ እስከ 500 ሺህ ዩሮ ማስተላለፍ አለባቸውም ተብሏል።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸውንም እንደቀጠሉ ነው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከውጭ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የአሜሪካው ፕሬዝዳንት ጆ ባይደን በአሜሪካና ሜክሲኮ ድንበር የሚገቡ ስደተኞችን ለመግታት ያለመ ትዕዛዝ ማውጣታቸው ተገለጸ።
ለ2024 ፕሬዝዳንታዊ ምርጫ በዝግጅት ላይ የሚገኙት ፕሬዝዳንቱ ፖለቲካዊ አብላጫ ለማግኘት ትዕዛዙን ማስተላለፋቸውም ተመላክቷል። አብርሃም በለጠ።
የዩናይትድ ስቴትስ አሜሪካ ድንበር ወደ አሜሪካ ስደተኞች የሚገቡበት መንገድ እንደመሆኑ መጠን በአሜሪካ ትልቅ ፖለቲካዊ መከራከሪያ ነው። በአወዛጋቢ ንግግራቸውና ውሳኔዎቻቸው የሚታወቁት የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ሜክሲኮ ድንበር እንዲታጠር ሞክረው እንደነበርም ይታወቃል። አሁን ላይ የ2024 ምርጫዋን ከወራት በኋላ በምታደርገው አሜሪካ የሜክሲኮ ድንበር የስደተኞች ጉዳይ አንዱ የፖለቲካ ነጥብ ማስቆጠሪያ አጀንዳ ነው። የአሁኑ ፕሬዚዳንትና በ2024 ምርጫ ለፉክክር እጩ የሆኑት ጆ ባይደን በአሜሪካ ሜክሲኮ ድንበር የስደተኞች ጉዳይ ይነቀፉ የነበረ ቢሆንም አሁን ላይ በድንበሩ የሚገቡ ስደተኞችን ለመግታት ያለመ ትዕዛዝ አውጥተዋል። የፕሬዚዳንቱን ትዕዛዝ ተከትሎ ወዲያው በአሜሪካ ሜክሲኮ ድንበር ያሉ ባለስልጣናት የጥገኝነት ጥያቄያቸውን ሳያጠናቅቁ ወደ አሜሪካ ሊገቡ የሚሞክሩ ስደተኞችን እንዳይገቡ ሲከለክሉ ተስተውሏል ሲል ቢቢሲ ዘግቦታል። ነጩ ቤተ መንግስት በመግለጫው እንዳስታወቀው የአሜሪካ ሜክሲኮ ድንበር በስደተኞች የተጨናነቀ ነው። ተቀናቃኞቻቸው ሪፐብሊካን ባይደን የድንበሩን የስደተኞች ጉዳይ በተመለከተ በቂ እርምጃ አልወሰዱም ቢሏቸውም ዴሞክራት አጋሮቻቸውና የተባበሩት መንግስታት ድርጅት ስጋታቸውን እየገለጹ ነው። ባይደን በድንበር ላሉ ከንቲባዎች ባደረጉት ንግግር ትዕዛዙ አሜሪካ በድንበሯ ቁጥጥር እንዲኖራት የሚያደርግ ነው ብለዋል። ባይደን ሪፐብሊካንን የስደት ጉዳይን በተመለከተ የተሻለ አማራጭ አላቀረቡም በሚል የወረፏቸው ሲሆን ምንም አማራጭ አለማቅረብ መፍትሄ አይሆንም ብለዋቸዋል። ከአክቲቪስቶች በኩል የባይደን ትዕዛዝ የስደት ጉዳዮች ፍርድ ቤቶችን ይበልጥ ያጨናንቃቸዋል የሚል ነቀፋም እየቀረበበት ነው። በጆ ባይደን አስተዳደር ከ6.4 ሚሊዮን የሚልቁ ስደተኞች ወደ አሜሪካ በህገ ወጥ መንገድ አልፈው እንዳይገቡ ተከልክለዋል። በሜክሲኮ በአሜሪካ ጥገኝነት ጠያቂ ስደተኞች እንዳይገቡ በመከልከላቸው መጠለያዎች ተጨናንቀው በጎዳናዎች ጭምር ማደር መጀመራቸው ይገለጻል። የህዝብ አስተያየት መስጫዎች እንደሚያሳዩት ለአሜሪካ የስደተኞች ጉዳይ ለብዙ መራጮች ዋነኛ ጉዳይ መሆኑን ነው። ከወር በፊት የተሰበሰበ የጋሉፕ የህዝብ አስተያየት እንዳመላክተው 27% የሚሆኑ አሜሪካውያን ከምጣኔ ሀብትና የዋጋ ንረት በመቀጠል የስደት ጉዳይን ሀገሪቱ የተጋፈጠችው ዋነኛ ጉዳይ አድርገው አቅርበውታል። ቀደም ብሎ አሶሺየትድ ፕሬስ የሰበሰበው የህዝብ አስተያየት ሲሶ የሚሆኑት አሜሪካውያን ፕሬዚዳንት ባይደንን በድንበር ጉዳይ ደካማ አፈጻጸም አላቸው በሚል ይነቅፏቸዋል። ከእነዚህም 40% ዲሞክራት መራጮችን ያጠቃልላል። አሁን ግን ይህንን የፖለቲካ ነጥባቸውን ለማሻሻል በሚል በአሜሪካ ሜክሲኮ ድንበር የሚገቡ ስደተኞች ቁጥር እንዲገታ ትዕዛዝ አስተላልፈዋል። የተባበሩት መንግስታት ድርጅት ወደ አሜሪካ ለመግባት ጥገኝነት የሚጠይቁ የሜክሲኮ ድንበር ገቢ ስደተኞችን መከራ ሊያባብሰው እንደሚችል ስጋቱን ገልጿል። የባይደን ውሳኔ ግን በፍጥነት በድንበር ያሉ ባለስልጣናት ስደተኞቹ በህገ ወጥ ወደ አሜሪካ እንዳይገቡ የሚያደርጉትን ክልከላ ያጠናከረ መሆኑ ተስተውሏል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በሜክሲኮ በኩል የሚመጡትን የስደተኞች ጉዳይ ለአንዴና ለመጨረሻ ጊዜ እልባት ለመስጠት በሜክሲኮና አሜሪካ ድንበር ግንብ እንዲገነባ መወትወታቸው የሚታወስ ሲሆን በቀጣይ የአሜሪካ ምርጫ ተወዳድረው የሚያሸንፉ ከሆነ የግንቡን ጉዳይ ይገፉበታል ተብሎ ይጠበቃል።
የፈረንሳይ ወታደራዊ አሰልጣኞች በዩክሬን ሕጋዊ ኢላማ እንደሚሆኑ ሩሲያ አስጠነቀቀች።
የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ወደ ዩክሬን የተላከ ማንኛውም የፈረንሳይ ወታደራዊ አሰልጣኞች ለሩሲያ ጦር ኃይሎች ሕጋዊ ኢላማ እንደሚሆን እወቁልኝ ብላለች። ናትናኤል ዘገዬ ተጨማሪ አለው።
የዩክሬን ከፍተኛ አዛዥ ባሳለፍነው ሳምንት የፈረንሳይ ወታደራዊ አስተማሪዎች ወደ ዩክሬን ማሰልጠኛ ማዕከላት እንዲገቡ የሚያስችል ወረቀት መፈራረማቸውን አስታውቀው ነበር። የዩክሬን ባለስልጣናት ለወታደሮቻቸው የስልጠና እርዳታ ከፈረንሳይ እንደሚፈልጉ መግለጻቸውን ተከትሎ የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ የፈረንሳይ ወታደራዊ አሰልጣኞች በኪየቭ መጥተው የሚያሰለጥኑ ከሆነ በጦርነቱ ላይ እንደሚሳተፉ ስለሚቆጠር በዩክሬን ሕጋዊ ኢላማ እንደሚሆኑ ይታወቃል ሲሉ አስጠንቅቀዋል። ላቭሮቭ ከኮንጎ ሪፐብሊክ የውጭ ጉዳይ ሚኒስተር ዣን ክላውድ ጋኮሶ ጋር በጋራ በሰጡት መግለጫ እንደተናገሩት የፈረንሳይ መምህራን ቀድሞውኑ በዩክሬን ግዛት ላይ ያሉ ይመስለኛል። የእነሱ አቋም ምንም ይሁን ምንም ወታደራዊ ባለስልጣናት ወይም ቅጥረኞች ለታጠቁ ኃይሎች ሕጋዊ ኢላማ ናቸው ብለዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሊደረጉ ስለሚችሉ አሉባልታዎች ወይም ውሳኔዎች አሁን ላይ ምንም አስተያየት እንደማይሰጡ ገልጸው ነገር ግን በዚህ ሳምንት መጨረሻ በሚካሄደው የሁለተኛው ዓለም ጦርነት ማብቃቱን አስመልክቶ በሚዘከረው የዴዴ 80ኛ ዓመት ዝግጅቶች ላይ የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪን ጨምሮ ሌሎች በሚገኙበት ስለ ፈረንሳይ ድጋፍ የበለጠ ማብራሪያ እንደሚሰጡ ተናግረዋል። ላቭሮቭ አክለው ምዕራባውያን ማንኛውም ውይይቶች በመሬት ላይ በእውነታዎች መጀመር እንዳለባቸው ሩሲያ አጥብቃ ትናገራለች ያሉ ሲሆን በተገላቢጦሽ ግን በዚህ ወር መጨረሻ በስዊዘርላንድ በሚካሄደው የዩክሬን የሰላም ኮንፈረንስ ላይ አልተጋበዘችም፣ በዚህም ሳቢያ ሁኔታዎችን አድርገነዋል ሲሉ አብራርተዋል።
ላቭሮቭ በማብራሪያቸውም በስዊዘርላንድ የተደረገው ይህ ኮንፈረንስ ምንም ትርጉም የለውም፣ የሚኖረው ብቸኛ ትርጉም የሚሆነው እየፈራረሰ የሚገኘውን ጸረ ሩሲያ ኃይልን መጠበቅ ነው። አሁን ላይ ሩሲያ የዩክሬንን 18% ግዛት ይዛ እንደምትገኝም ገልጸዋል። ኮንፈረንሱን አስመልክቶ ስዊዘርላንድ እንደገለጸችው ከ80 በላይ ልዑካን እንደሚገኙ አረጋግጣለች። ከልዑካኖቹም መካከል ከሞስኮ ጋር ያላትን ግንኙነት እያጠናከረችው ቻይና እንደማትገኝ አሳውቃለች። ሞስኮና ዩክሬን ወደ ጦርነት ከገቡ በኋላ ሩሲያ በያዘችው ዓላማ ድጋፍ ለማድረግ ባለፉት ጥቂት ዓመታት አፍሪካን በተደጋጋሚ ጎብኝታለች። በቅርብ ዓመታት ውስጥም በርካታ የአፍሪካ ሀገራት እንደ ፈረንሳይና አሜሪካ ባሉ የምዕራባውያን አጋሮቻቸው ላይ ብስጭት እየጨመረ መምጣቱን ሲገልጹ፣ አንዳንዶቹ ደግሞ እስላማዊ አመፅን ለመዋጋት እርዳታ ለማግኘት ወደ ሩሲያ ዞር ሲሉም እየተመለከትን እንገኛለን። ላቭሮቭ የኮንጎ ሪፐብሊክ ጉብኝት ከማድረጋቸው በፊት ጊኒን ጎብኝተው ከሀገሪቱ የውጭ ጉዳይ ሚኒስተር ጋር ተገናኝተው ተነጋግረዋል። አሁን ላይም ጉብኝታቸውን ቀጥለው በቡርኪና ፋሶ ዋና ከተማ ኡጋዱጉ አውሮፕላን ማረፊያ አርፈዋል። የቡርኪና ፋሶ ባለስልጣናት በማህበራዊ ሚዲያ በሰጡት መግለጫ እንደ አውሮፓውያን አቆጣጠር በ2022 የተቀሰቀሰውን ወታደራዊ መፈንቅለ መንግስት ተከትሎ ስልጣን ከያዙት የሀገሪቱ መሪ ካፒቴን ኢብራሂም ትራኦሬ ጋር ላቭሮቭ እንደሚገናኙ ቀጠሮ ተይዟል። ላቭሮቭ በቀጣይም ቻድን እንደሚጎበኙ ይጠበቃል። ታዲያ ይህ የአፍሪካ ጉብኝታቸው ከአሜሪካና ሌሎች አውሮፓውያን በላይ በጣም ያስቆጣው ፈረንሳይን ነው። እነዚህ ሀገራት ለፈረንሳይ ብዙ ትርጉም አላቸው። ማዕከላዊ ባንካቸው በፓሪስ ነው። ብዙ ኢኮኖሚያቸውና ሀብታቸው የሚዘወረውም በፓሪስ ሹማምንቶችና የባንክ ገዢዎች የነበረ በመሆኑ ፈረንሳይ የሩሲያን የምዕራብ አፍሪካ ወዳጅነት በቀላሉ የምታየው ጉዳይ አይደለም። ለዛም ይመስላል ፕሬዚዳንት ኢማኑኤል ማክሮን ዩክሬንን የፈረንሳይ ሚሳኤሎችና ታክቲካዊ ጦር መሳሪያዎች ያለ ገደብ ሩሲያ ላይ እንድትተኩስ መፍቀዳቸው። ሩሲያም ቢሆን ፈረንሳይን ለመበቀል ብዙ አማራጮች እንዳሏት እያሳየች ትገኛለች።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን በአይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ የቢዝነስ መረጃዎችን እንመለከታለን። የኢትዮ ሳውዲ ንግድና ኢንቨስትመንት ፎረም መካሄድ ጀምሯል።
በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን የተመራ 79 አባላትን የያዘ ከፍተኛ የኢንቨስትመንትና የንግድ ልዑክ ኢትዮጵያን ለመጎብኘት ትናንት ማምሻውን አዲስ አበባ መግባቱ ይታወቃል። በፎረሙ ኢትዮጵያና ሳውዲ አረቢያ መካከል ያለው ታሪካዊ የንግድና ኢንቨስትመንት ግንኙነት በጥንካሬ እንደሚቀጥልም ተገልጿል።
ኢትዮጵያ ኢንቨስትመንትን የሚያበረታታ የሁለተኛውን ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መተግበር እንደጀመረችም ተገልጿል።
መንግስት የንግድ ዘርፉን ለውጭ ባለሀብቶች ክፍት ማድረጉንና ከህግ አሰራርና መሰረተ ልማት አኳያም የውጭ ኢንቨስተሮችን የሚያበረታታ ምቹ ምህዳር መኖሩንም ተመላክቷል።
በመሆኑም የሳውዲ ባለሀብቶች በማምረቻ፣ ቱሪዝም፣ ማዕድን፣ ታዳሽ ኃይልና በሌሎች የኢንቨስትመንት መስኮች እንዲሰማሩ ጥሪ እንደቀረበላቸው የዘገበው የኢትዮጵያ ዜና አገልግሎት ነው።
የናይጄሪያ የሰራተኛ ማህበራት ከደሞዝ ጭማሪ በኋላ የስራ ማቆም አድማ ማድረጋቸው ተገለጸ።
በናይጄሪያ በዚህ ሳምንት የኢኮኖሚ እንቅስቃሴዋን ያቆመውን የሰራተኞች አጠቃላይ የስራ ማቆም አድማ በተደረገላቸው የደሞዝ ማስተካከያ ወደ መደበኛ ስራቸው መመለሳቸውን ማህበሩ አስታውቋል።
የአድማው መቋረጥ ውሳኔ ያስከተለው መንግስት የሀገሪቱን ዝቅተኛ ደሞዝ በወር ቢያንስ ወደ 60 ሺህ ናይራ ወይም 40 ዶላር ለማሳደግ ቃል ከገባ በኋላ መሆኑም ተዘግቧል።
የጭማሪ መጠኑ ማህበራቱ ሲጠይቁት ከነበረው 330 ዶላር በታች ቢሆንም ሲከፈላቸው ከነበረው የወር ደሞዝ አንጻር አሁን የተደረገው ጭማሪ በእጥፍ መሆኑ አድማውን እንዲያቆሙ እንዳደረጋቸው የቢቢሲ ዘገባ አመላክቷል።
የስራ ማቆም አድማው የሀገሪቱ የኤሌክትሪክ መስመር በመቋረጡ በሚሊዮን የሚቆጠሩ ሰዎች መብራት እንዲያጡም ዳርጓቸዋል።
በተጨማሪም በሌጎስ ውስጥ በጣም በተጨናነቀ የአየር ማረፊያና በዋና ከተማው አቡጃ ብዙ በረራዎች ተሰርዘው ተሳፋሪዎች እንደተጉላሉም ተመላክቷል።
ፕሬዚዳንት ቦላ ቲኑቡ ወደ ስልጣን ከመጡ በኋላ በሀገሪቷ ላይ እንዲህ አይነት አድማ ሲደረግ ለአራተኛ ጊዜ እንደሆነም ተገልጿል።
የመንግስትና የሰራተኛ ማህበራት ተወካዮች በቀጣይ አንድ ሳምንት ዘላቂነት ያለው መፍትሄ ላይ ለመድረስ በየቀኑ እንደሚገናኙም አስታውቀዋል።
ማህበራቱ ድርድሩ ፍሬ ቢስ ከሆነ በ7 ቀናት ውስጥ እንደገና የስራ ማቆም አድማ ለማድረግ ወደ ኋላ እንደማይሉ መንግስት አስጠንቅቋል።
በሴኔጋል የገበያ መረጋጋት እየመጣ መሆኑን ተከትሎ የ750 ሚሊዮን የአሜሪካን ዶላር ዩሮ ቦንድ እድገት መኖሩን አስታወቀች።
በአፍሪካ የገበያ መረጋጋት ስኬታማ ከሆኑ ሀገራት መካከል ሴኔጋል አራተኛ ደረጃ ላይ ትገኛለች። ይህንንም ተከትሎ ኢንቨስተሮች በአዲሱ የሴኔጋል መንግስት ላይ እምነት እያገኙ እንደሆነም ተገልጿል።
በሀገሪቱ ከፍተኛ እድገት እያሳየ ያለው የነዳጅና የጋዝ ምርት 750 ሚሊዮን ዶላር ገቢ ያሰባሰበ ሲሆን በዚህ ዓመት መጨረሻ የሚጠበቀው የነዳጅና የጋዝ ምርት ጅምር የኢኮኖሚ እድገት መጠን ከእጥፍ በላይ ወደ 8.3% እድገት እንደሚያሳይም ተተንብየዋል።
የቀድሞ የሴኔጋል ፕሬዝዳንት ምርጫው እንዲራዘም ከነበራቸው ፍላጎት አንጻር ምርጫው እንዲራዘም በፈጠሩት ግፊት ምክንያት በርካታ ኢንቨስተሮች አመኔታ አጥተው እንደነበር ተነስቷል። ዘገባው የቢቢሲ ነው።
ተመልካቾቻችን፣ ዕለታዊ ዜናችን በርካታ ጉዳዮችን ወደ እናንተ እያደረሰ ይገኛል። አሁን ደግሞ በቢዝነስ በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። አሁንም አብራችሁን ቆዩ። የህንድ stock ገበያ ከ4 ዓመታት ወዲህ ለመጀመሪያ ጊዜ የከፋ የተባለውን ማሽቆልቆል ማስተናገዱ ተገልጿል።
የሀገሪቱ የስቶክ ገበያ ማሽቆልቆሉ የተሰማው የሀገሪቱ ፕሬዝዳንት ናሬንድራ ሞዲ በዘንድሮ ብሔራዊ ምርጫ ዝቅተኛ ውጤት ማስመዝገባቸውን ተከትሎ ነው። አብርሃም በለጠ ተጨማሪ ይዞበታል።
ህንድ ከ1.4 ቢሊዮን የሚልቅ ህዝብ ያላት ሲሆን የዓለማችን ግዙፍ መራጭ የህዝብ ቁጥር የታየበት የዘንድሮውን ብሔራዊ ምርጫዋን አከናውናለች። ሀገሪቱን ሲመሯት የነበሩት ጠቅላይ ሚኒስትር ናሬንድራ ሞዲ የሀገሪቱ የቢዝነስ እንቅስቃሴ እንዲሻሻል ለአስርተ ዓመታት የቆየ አጀንዳቸውንም ሲያንጸባርቁ ቆይተዋል። ሆኖም በዘንድሮ ብሔራዊ ምርጫ ሞዲ በተወዳደሩበት ባራቲያ ጃናታ ፓርቲ በኩል መንግስት ለመመስረት የሚያስችለውን ድምፅ ማግኘት አልቻሉም። ነገር ግን ቀድመው ከሌሎች ፓርቲ ጋር የመሰረቱት ናሽናል ዴሞክራቲክ አሊያንስ ጥምረት ፓርቲ ከሌሎች ፓርቲዎች ዘንድ ድምጽ ማግኘቱን ተከትሎ ጥምረቱ ምርጫውን ማሸነፍ ችሏል። 543 መቀመጫ ላለው የሀገሪቱ ምክር ቤት በትንሹ 272 የአብላጫ ድምጽ ይዞ መንግስት ለመመስረት ጥቂት ወንበሮች የጎደላቸው ሞዲ ከጥምረቱ ያገኙትን ድምጽ ይዘው በሎክሳባ ወይም በታችኛው ምክር ቤት ከተመረጡ ለሶስተኛ ጊዜ ጠቅላይ ሚኒስትር ይሆናሉ። በእርግጥ ሰሞነኛው የህንድ ምርጫ እጅግ ከፍተኛ ፉክክር የታየበትና ዲሞክራሲውን የሆነበት ምርጫ እንደነበር ፕሬዚዳንት ናሬንድራ ሞዲ ውጤቱ ይፋ ከመሆኑ አንድ ቀን ቀደም ብሎ በኤክስ ማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ምርጫው ፍጹም ዴሞክራሲያዊነትን ህንድ ለዓለም ያሳየችበት ነው ሲሉ ገልጸዋል። ታዲያ ይህ ፉክክር የታየበት ምርጫ ሞዲ ሊሸነፉ ይሆን እንዴ የሚያስብል ስጋትን መፍጠሩን ተከትሎ በባለ ሀብቶች ዘንድ ለአስርተ ዓመታት የቆየውን የሞዲ የቢዝነስ አጀንዳ ለመቀጠል እንዳይችሉ ሊያደርጋቸው ይችላል የሚል ስጋትን አሳድረዋል። ይኸው የሞዲ ምርጫ ውጤት ዝቅተኛ መሆን የሀገሪቱን የ stock ወይም አክሲዮን ገበያ ማቀዛቀዙ እየተመላከተ ነው። ከዓለማችን ግዙፉን የህዝብ ቁጥር የያዘችው ህንድ በ2024 መጀመሪያዎቹ የ stock ገበያዋ 4.3 ትሪሊየን ዶላርን ተሻግሮ ነበር። ይህም ከዓለማችን አራተኛውን ትልቁን የሆንግ ኮንግ የ stock ገበያን የበለጠ ነበር። ናሬንድራ ሞዲ በግዙፏ ህንድ ጠንካራ የምጣኔ ሀብት እድገት ለማስመዝገብ ያደረጓቸው እንቅስቃሴዎች ለውጤታማነታቸው ማሳያም ነው። ባለፈው የበጀት ዓመቷ የሀገሪቱ አጠቃላይ የሀገር ውስጥ ምርት ወይም GDP በ8.2% ማደጉ ተመላክቷል። ባለፉት አስርተ ዓመታት የዜጎቿ GDP በነፍስ ወከፍ ገቢ ሲሰላ ከ5000 ዶላር ወደ 7500 አድጓል። በእነዚህ ዓመታትም ህንድ ከዘጠነኛ የዓለማችን ግዙፍ ምጣኔ ሀብት ባለቤትነት ወደ አምስተኛነት መጥታለች። የዘንድሮው የምርጫ ውጤት ግን የሀገሪቱን የ stock ገበያ አስደንግጦታል። ጠቋሚዎች እንደሚያመለክቱት የሀገሪቱ የ stock ገበያ ከ5.74% እስከ 8.5% ማሽቆልቆል ተስተውሎበታል። ናሬንድራ ሞዲ ህንድን በ2047 የበለጸገች ሀገር የማድረግ ውጥን የያዙ ሲሆን ኢንቨስተሮችም የምጣኔ ሀብት እድገት አጀንዳቸውን ወደውላቸው እንደነበር ይገለጻል። አልጀዚራ በዘገባው እንዳስታወሰው ሀገሪቱን የበለጸገች ለማድረግም ግዙፍ ኢንቨስትመንትን በመሰረተ ልማት፣ በሀገር ውስጥ የማምረት ዘርፍ ላይ የዋሉ ሲሆን የውጭ ኢንቨስትመንት መሳብ ላይና ሙስና መዋጋት ላይ ሰርተዋል። ሆኖም በአሁኑ ብሔራዊ ምርጫ ሞዲ ለሶስተኛ ጊዜ ተመርጠው ጠቅላይ ሚኒስቴር ለመሆን ከሌሎች ፓርቲዎች ጋር ውህደት መፈጸም የሚገባቸው መሆኑ የምጣኔ ሀብት አጀንዳዎቻቸው ላይ ለመደራደር እንዲገደዱ ያደርጋቸዋል። ይህም በሀገሪቱ ላሉ ኢንቨስተሮች የተመቻቹ የሞዲ አካሄድ ላይ ስጋት የሚጭር ነው እየተባለ ነው። ባለሙያዎች እንደሚሉት በውህደቱ ለሞዲ በመሬት፣ የሰው ኃይልና ካፒታል ቁጥጥር ላይ ማሻሻያ ማድረግ ቀላል አይሆንላቸውም። የ stock ገበያዎች ደግሞ ከምንም በላይ ተገማች የገበያ ሁኔታን የሚፈልጉ በመሆኑ ሊኖሩ የሚችሉ የፖሊሲ ማሻሻያዎች ገና ያልታወቁ መሆኑ ገበያውን ማቀዛቀዙ ተሰምቷል። ሆኖም የህንድ ምርጫ ውጤት አሁንም ቢሆን የህንድ ምጣኔ ሀብት እድል የሚጎዳ አይደለም ተብሏል። ህንድ አሁንም በገፍ ወጣት ህዝብ ያላት ሲሆን የሞዲ አካሄድ ከአሜሪካም ሆነ ወዳጆቿ ብሎም ከሩሲያም ሆነ ቻይና ከምጣኔ ሀብት ግንኙነት ባለፈ የጂኦፖለቲካዊ አጣብቂኝ ውስጥ ያስገባት አይደለም። ያም ሆኖ ግን የሞዲ የምርጫ ውጤት ዝቅ ማለት በሀገሪቱ የ stock ገበያ ላይ ማሽቆልቆልን አስከትሏል ከመባሉ ውጭ ለሶስተኛ ጊዜ ጠቅላይ ሚኒስትር እንዳይሆኑ የሚከለክላቸው የለም። ምክንያቱም ፓርቲያቸው ማግኘት ከነበረበት 272 ድምፅ 239ኙን የተወዳደሩት ባራቲያ ጃናታ ፓርቲ ማግኘቱን ተከትሎ ጥምረት የፈጠሩበት ናሽናል ዴሞክራቲክ አሊያንስ 292 ድምፅ ሲያገኝ የሌሎች ፓርቲዎች ውክልና 53 ብቻ መሆኑ ሞዲን ለሶስተኛ ጊዜ እንዲመረጡ ሰፊ እድል ይሰጣቸዋል።
ናይጄሪያ ከዓለም የወባ ወረርሽኝ የመከላከል ግብ ትልቁን ድርሻ እንደምትወስድ ተገለጸ።
ይህም ኢኮኖሚዋ ላይ ከፍተኛ ገቢ እንድታገኝና GDP ዋ እንዲያድግ እንደሚያግዛትም ተመላክቷል። ዝርዝሩን ከኑሩ ሐሰን እንከታተል።
ወባ የወባ ትንኞች በመባል በሚታወቁት ነፍሳት ወደ ሰዎች የሚተላለፍ ለሕይወት አስጊ የሆነ በሽታን በማሰራጨት የሚከሰት በሽታ እንደሆነ ይነገራል። ይህ በሽታ በአብዛኛው በሞቃታማ ሀገሮች ውስጥ ይገኛል የሚሉት የጤና ባለሙያዎች በሽታው መከላከልና ሊታከም የሚችል መሆኑን ይናገራሉ። የዓለም ጤና ድርጅት የአፍሪካ አህጉር ከዓለም አቀፍ የወባ ስርጭት ያልተመጣጠነ ከፍተኛ ድርሻ መያዙን ቀጥሏል ብሏል። እንደ አውሮፓውያን አቆጣጠር በ2022 አህጉሩ 94% የሚሆኑት የወባ በሽታዎችና 95% የሞት አሃዝንም እንዳስመዘገበ አክሏል። ድርጅቱ ባወጣው ዘገባ በአህጉሩ ከሚሞቱ 78% ያህሉ ከ5 ዓመት በታች የሆኑ ህጻናት ናቸው ያለ ሲሆን አራት የአፍሪካ ሀገራት በዓለም አቀፍ ደረጃ ከሚሞቱት ከግማሽ በላይ እንደሚይዙ የገለጸ ሲሆን ናይጄሪያ 26.8%፣ ዲሞክራቲክ ሪፐብሊክ ኮንጎ 12.3%፣ ኡጋንዳ 5.1% እና ሞዛምቢክ 4.2% ማበርከታቸውን ይፋ አድርጓል። በሌላ ዜና የኦክስፎርድ ኢኮኖሚክስ አፍሪካ ተመራማሪዎች በሪፖርቱ እንዳስታወቁት የአፍሪካ አህጉሩ በህዝብ ብዛትና የሀገር ውስጥ ምርት በጠቅላላው 34 ቢሊዮን ዶላር ይጨምራል ተብሏል። አፍሪካ በበሽታው ከተጠቁ 85 ሀገሮች ውስጥ 88% የሚሆነውን ቁጥር ትሸፍናለች ሲል ብሉምበርግ ዘግቧል። የዓለም ጤና ድርጅት በሚቀጥሉት 6 ዓመታት ውስጥ የወባ ስርጭትና የበሽታውን ሞት በ90% ለመቀነስ ያለመ እንደሆነ ተገልጿል። በቅርብ ጊዜ የተለቀቁ ክትባቶች በሚቀጥሉት ዓመታት በሽታውን ለመዋጋት ቃል ቢገቡም የገንዘብ ድጋፍ እየቀነሰ በመምጣቱ እድገቱ ቆሟል ሲል መረጃዎችን አጣቅሶ ብሉምበርግ ዘግቧል። ሳይንቲስቶች እያደገ የመጣውን ነባር ሕክምናዎችን ለመቋቋም አዳዲስ መፍትሄዎችን ሲፈልጉ መቆየታቸውንም ዘገባው አክሏል። የ Malaria No More ና RBM Partnership የወባ ስርጭትን ለመግታት የተቋቋመ ሲሆን፣ ተመራማሪዎቹ በሰጡት መግለጫ በወባ የሚታመሙ ሰዎች በተለይም ትንንሽ ልጆች ፈጣን ሕክምናና እንክብካቤ ያስፈልጋቸዋል ብለዋል። አክለውም ይህን የሕክምና እርዳታ ለማድረግ ብዙውን ጊዜ የሚከፈለው ከኪስ ወጪ በሆነ መንገድ ሲሆን፣ በቤተሰብ ላይ በተለይም በእናቶች ላይ ያልተከፈሉ ዕዳዎች እንክብካቤ እንዳይደረግ በማድረግ ተጠቂ ያደርጋቸዋልና ኢኮኖሚው ላይ ቀላል የማይባል ተጽዕኖ ያሳድራል ባይ ናቸው። በዓመት ወደ 620 ሺህ የሚጠጉ በወባ በሽታ የሚሞቱ አብዛኞቹ ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥ የሚኖሩ አፍሪካውያን ናቸው ያለው ብሉምበርግ፣ ዛንዜራ መጠቀምና የቤት ውስጥ ጸረ ተባይ መድኃኒቶችን መርጨት ኢንፌክሽኑን ለመግታት ቀዳሚ መሳሪያዎች ናቸው ሲል ጠቁሟል። የዓለም ጤና ድርጅት የ2030 የወባ ግቦች ወባን ተራ ማድረግ ነው ያለው ዘገባው፣ ጋና፣ ካሜሮን እና ማላዊን ጨምሮ ስምንት የአፍሪካ ሀገራት አሁን እንደ የልጅነት ክትባት ፕሮግራሞቻቸው በቅርቡ የጸደቁ የወባ ክትባቶችን ይሰጣሉ ያለ ሲሆን፣ በዚህ ዓመት ቢያንስ 10 ተጨማሪ ሀገራት ክትባቱን ሊያስተዋውቁ ይችላሉ ሲል አስነብቧል። ጥናቱ እንደሚያሳየው የወባ በሽታ 10% መቀነስ በነፍስ ወከፍ ዓመታዊ የሀገር ውስጥ ምርት እድገት 0.11% ጭማሪ እንዲኖር ያደርጋል ይላል። በወባ ትንኝ ተላላፊ በሽታ በብዛት የምትያዘው ናይጄሪያ የወባ በሽታ ቢቀንስ ወደ ውጭ የምትልከው ንግዷ ይጨምራል ያለው ብሉምበርግ፣ ይህም በወቅቱ በ4.8 ቢሊዮን ዶላር ከፍ ያለ እንደሚሆን የተመራማሪዎችን መግለጫ አጣቅሶ ዘግቧል። ጥናቱ እንደሚያሳየው እዚህ ግብ ላይ መድረስ በአፍሪካ ውስጥ በጣም ለተጎዱ አንዳንድ የወባ በሽታ አምጪ ሀገራት ተጨማሪ 31 ቢሊዮን ዶላር የውጭ ንግድ ሊፈጥር እንደሚችል አሳይቷል። ለጂ7 ሀገሮች ወደ 4 ቢሊዮን ዶላር የሚጠጋ ጭማሪ፣ ለአሜሪካ 1.5 ቢሊዮን ዶላር የሚጠጋ እንዲሁም ለእንግሊዝ ከ450 ሚሊዮን ዶላር በላይ ጭማሪ ሊያሳዩ እንደሚችሉ ጥናቱ ይፋ አድርጓል። አፍሪካ ተጨማሪ ፈተና ገጥሟታል ያለው ጥናቱ፣ አህጉሩ ለአየር ንብረት ለውጥ ተጠያቂነቱ አነስተኛ በመሆኑ በሞቃታማ ዓለም ምክንያት በተከሰተው መጥፎ የአየር ሁኔታ በጣም ከተጎዱ አንዱ ነው ብሏል። የአየር ንብረት ለውጥ ተላላፊ በሽታዎችን የመስፋፋት አደጋን ከመጨመር በተጨማሪ የወባ በሽታን ለመተንበይ አስቸጋሪ ያደርገዋል ሲልም አክሏል። ዓለም አቀፉ የክትባት ጥምረት ጋቪ የኢንቨስትመንት እድሉን አስመልክቶ በጎርጎሮሲያኑ ሰኔ 20 መግለጫ ይሰጣል ያለው ዘገባው፣ ምን ያህል ካፒታል እንደሚያስፈልግ ከመጠቀም ባሻገር በቡድኑ ሁለት ክትባቶች የሚገኙበት የመጀመሪያው የገንዘብ ማሰባሰቢያ ጥረት ይሆናል ተብሏል። ብሉምበርግ ተመራማሪዎችን አጣቅሶ በሰራው ዘገባ የጥናቱ ትንታኔ እንደሚያሳየው በወባ ቁጥጥርና ማጥፋት መርሃ ግብሮች ላይ መዋለ ነዋይ ማፍሰስ ሕይወትን ብቻ ሳይሆን በኢኮኖሚም ላይ ጉልህ ድርሻ እንዳለውም አስምሮበታል።
በሆንግ ኮንግ የቅንጡ መኖሪያ ቤቶች ገበያ መነቃቃት ማሳየቱ ተገልጿል።
የሆንግ ኮንግ የሪል ስቴት ገበያ ሁኔታ በቻይናና በዓለም አቀፍ የኢኮኖሚ መቀዛቀዝ ምክንያት ከፍተኛ ውድቀት ውስጥ መግባቱ የሚታወስ ነው። በዚህ ጉዳይ ላይ ተጨማሪ አለን። የሆንግ ኮንግ ሪል ስቴት ገበያ በከፍተኛ ወለድና በቻይና ኢኮኖሚ ማሽቆልቆል ምክንያት ለረጅም ጊዜ ተቀዛቅዞ እንደነበር ይታወሳል። ሆንግ ኮንግ በርካታ ሪል ስቴት አልሚዎችና ከሪል ስቴት ጋር ቅርበት ያላቸው ባንኮችም እንደተመሰረቱ የሚታወስ ሲሆን፣ በተለይ ከኮቪድ-19 ወረርሽኝ በኋላ በከፍተኛ ሁኔታ ዘርፉ ውድቀት ውስጥ መግባቱ የቻይና የንግድ ከተማ የሆነችውን ሆንግ ኮንግን በእጅጉን እንደጎዳት ይነገራል። በሆንግ ኮንግ የቅንጦት የመኖሪያ ቤቶችን በመገንባትና በመሸጥ የሚታወቁ ድርጅቶች እንዳስታወቁት፣ አሁን ላይ በቅንጡ ቤቶች ፍላጎት መታየቱንና ዘርፉም እየተነቃቃ እንደሆነ ፍንጭ ሰጥተዋል። በቻይና ኤቨርግራንዲ ሪል ስቴትን ጨምሮ በርካታ የቤቶች ግንባታ ላይ የተሳተፉ ኩባንያዎች ስራቸውን ከማቆም ጀምሮ በርካታ ኪሳራዎችን አስተናግደዋል። ታዲያ አሁን ላይ በሆንግ ኮንግ የታየውን ተስፋ ለሪል ስቴት አልሚዎችና በዘርፉ ተቀጥረው ለሚሰሩ ሚሊዮኖች ትልቅ ተስፋ እንደሚሆን ይጠበቃል። ሆንግ ኮንግ በዚህ ዓመት በመጀመሪያው ሩብ ዓመት ቢያንስ 10 ሚሊዮን የአሜሪካ ዶላር የሚገመት 36 ቅንጡ የሚባሉ ቤቶችን በሽያጭና ግዢ ውል ተመዝግቧል ብላለች። ይህም ቀደም ባለው ከሩብ ዓመት በፊት ከነበረው ገበያ አንጻር ከተከናወኑት 15 የንግድ ልውውጦች በእጥፍ እንደሚበልጥ የተገለጸ ሲሆን፣ ከተማዋ በየዓመቱ እስከ መጋቢት ባሉት ዓመታት 132 ግዢና ሽያጭ ውሎችን ታስመዘግብ እንደነበር የብሉምበርግ ዘገባ አመላክቷል። የሆንግ ኮንግ የንብረት ገበያ በከፍተኛ ወለድና በቻይና ኢኮኖሚ በማሽቆልቆል ምክንያት ለረጅም ጊዜ ሳይስተካከል ቆይቷል። አሁን ላይ የዓለም የቅንጦት ገበያ ተጽዕኖ ቢያሳድርም፣ መንግስት በዚህ ዓመት መጀመሪያ ላይ ሁሉንም የንብረት ማሸሽ ካስወገደ በኋላ ተፈላጊነቱ እንደገና ጨምሯል። በቅንጡ ቤቶች ሽያጭ ዘርፍ በኤስያ ከፍተኛ ስም ካላቸው ሀገራት መካከል የምትጠቀሰው ሲንጋፖርን ብትሆን በዚህ ሩብ ዓመት ከነበረው ዝቅተኛ ሽያጭ አንጻር 88% ማስመዝገቧን አስታውቃለች። በኤስያ አህጉር በሪል ስቴት ገበያ ላይ ከፍተኛ ተሳትፎ የነበራቸው ዓለም አቀፍ ባለሀብቶች ከኮቪድ-19 ወረርሽኝ በኋላ የቤቶች ዋጋ በአስደንጋጭ ሁኔታ ጭማሪ ማሳየቱን ተከትሎ ከመግዛት ተቆጥበው እንደነበር ዘገባው አመላክቷል። ዓለም ላይ ከሚሸጡ ቅንጡ ቤቶች የዩናይትድ አረብ ኤሚሬቶች የንግድ ከተማ የሆነችው ዱባይ በ super prime የቤቶች ሽያጭ በቀዳሚነት ደረጃ ስትቀመጥ፣ ሲንጋፖርና ሆንግ ኮንግ ደግሞ ሁለተኛና ሶስተኛ ደረጃን ይዘዋል። ከገበሬው ቴሌቪዥን ዕለታዊ ዜናዎች ወደ እናንተ እየደረሱ የነበረው ከሀገር ውስጥ፣ ከሀገር ውጭና ስፖርታዊ መረጃዎችን ያጠቃለሉ የሰዓቱ ዜናችን በዚህ አበቃ።
ላምሮት የኔ ዓለምና ንጉሱ በቃሉ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜናዎች ወደ እናንተ እያደረስን ቆይታ አድርገናል። ከቀሪ የኬቲቪ ፕሮግራሞች ጋር አብራችሁ እንድትቆዩ በክብር እንጋብዛለን። መልካም ጊዜ ተመኘን።